ፈጅር ሰላት መነሳትና መስገድ ግዴታችን ነው አይደለም? ተነስተን መስገድ አለብን። አሁን ሳይንቲስቶች የደረሱበት ምርምር ነው የምነግራችሁ። ስትሮክ የሚባል በሽታ አለ። ስትሮክ ማለት የደም ቧንቧ ጠቦ ደም መንቀሳቀስ ሲያቅተው paralyzed የሚያደርግ የደም ግፊት የሚፈጥረው በሽታ። የሰው ልጅ ማታ ተኝቶ፣ ለምሳሌ ከምሽቱ 2 ሰዓት 3 ሰዓት ተኝቶ ሌሊቱን ሙሉ የደም ቧንቧው እየጠበበ እየጠበበ ይሄዳል አእምሮ ውስጥ። የመጨረሻ መጥበብ ላይ የሚደርሰው ጠዋት 2 ሰዓት ላይ ነው። ሲጠና አብዛኛው paralyzed የሆኑ ስትሮክ የመታቸው ሰዎች ጠዋት 2 ሰዓት ላይ ነው የተመቱት። ከዛ በፊት 11 ሰዓት 10 ሰዓት ላይ ሌሊት ሰላት የሚሰግድ ሰው cycle ኡን ያቋርጠዋል፣ እንዳይጠብ ያደርገዋል። ልክ ስትነቃ መስፋት ይጀምራል የደም ቧንቧ ማለት ነው። ሱብሃንአላህ። ከዛ በኋላ እንኳ ቢተኛ አንድ ሰው ጠቦ አይቸገርም። መጀመሪያ already cycle ኡን ስላቋረጠው ማለት ነው። ለይል መነሳት ዱንያዊ የሆነ ጥቅም እንኳ አለው። አሁን የሰው ልጅ እየደረሰበት ያለው ማለት ነው። ሱጁድ ማድረግ በራሱ የሰው ልጅ stress በማስወገድ፣ የማይጠቅሙ ነገሮችን ወደ መሬት በመልቀቅ discharge በማድረግ ጥቅም አለው። እዚሁ ዱንያ ላይ ማለት ነው። የታዘዝናቸው ነገሮች እንኳ በዱንያ ላይ ጥቅም አላቸው፣ በአኺራም ጥቅም አላቸው። የተከለከልናቸው ነገሮች በሙሉ ደግሞ ዱንያ ላይ የሚጎዱ ናቸው፣ አኺራም የሚያስቀጡ ናቸው። ቀልቡ በሽተኛ የሆነ ሰው ምልክቱ የሚጠቅመውን ነገር ትቶ የሚጎዳውን ይፈጽማል። አላህ ያዘዘውን ነገር ትቶ አላህ የከለከለውን ነገር ያደርጋል። የልብ ጤነኝነት ምልክቱ ደግሞ ጤነኛ የሆነች፣ ሰሒሕ የሆነች፣ ሰሊም የሆነች ልብ የምትባለዋ ዱንያ ላይ እየኖረች ዱንያን ተሻግራ አኼራ ላይ ያለች ቀልብ ናት። Physically ዱንያ ላይ ነው እየኖረ ያለው፣ ግን ልቡ ያለው የት ነው? አኼራ ላይ ነው። ሁሉንም ነገር ከአኼራ perspective ነው የሚያየው፣ ከአኼራ አንጻር ነው የሚያየው። ከዱንያ ሰዎች ጋር አብሮ እየኖረ ነው physically፣ ግን ሙሉ ሐሳቡ አኼራ ላይ ነው ያለው።